የዛሬ 3 ዓመት በፊት አንደኛ ታሪካዊ ጉባኤ አካሄደን ነበር፣ እንደ ብልጽግና የመጀመሪያ ጉባኤያችን። አሁን ደግሞ ሁለተኛ ጉባኤን ለማካሄድ ዝግጅት ላይ ያለ ነው። ቅድመ ጉባኤ ስልጠና ነው እያካሄድን ያለ ነው። ከጉባኤ እስከ ጉባኤ ያለው የኢኮኖሚ፣ የማህበራዊና የፖለቲካዊ እድገቶችን ስናይ በጣም እጅግ አመርቂ የሆኑ ውጤቶች ነው ያስመዘገብነው። ለምሳሌ እንደ ሀገር የተመዘገቡ ውጤቶች አሉ ወይ ትሩፋቶች አሉ። እንደ ክልልም ደግሞ ያስመዘገብናቸው የኢኮኖሚ፣ የፖለቲካዊና የማህበራዊ ትሩፋቶች አሉ። ለምሳሌ እንደ ክልል ስናየው በኢኮኖሚ ዘርፍ ስናይ ከዚህ በፊት የነበረው እንደኛ ክልል የነበረው ለምሳሌ ግብርናን ካየነው፣ ከኢኮኖሚዎች አንዱ ግብርና ስለሆነ ግብርናን ስናየው ከኛ ክልል ሁኔታ አንጻር ካየነው ግብርና ላይ አፋር በረሃ ነው፣ ሙቀት ነው፣ ምንም መበቀል ማይችልበት፣ ምንም አይነት ምርት የማይገኝበት፣ ምንም ቢሰራ ውጤት የማይገኝበት ተደርጎ ነበር ሲሰላ የነበረውና ያ ሁሉ አሁን ተአምር ነው ማለት ተአምር ታሪክ ሆኗል ማለት ያ ተቀይሯል። አሁን ለምሳሌ ግብርና ላይ በፊት የተለመደው አፋር ላይ ሙቀት ከመሆኑ የተነሳ ወይም ሚሰራ ህዝብ ወይም የሚያሰራ አመራር ካለመኖሩ የተነሳ ነው አንዱ ችግር ያ እንትን የነበረው ማለት ነው። ሁለተኛ ደግሞ ጥጥና በቆሎ ነው በብዛት። አሁን በሌማት ትሩፋት ብትል የማር መንደር፣ የወተት መንደር፣ ስንዴ፣ ማነው ጤፍ፣ ይህ ሁሉ ይመረታል ማለት ነው። አሁን የቋሚ ተክል ክላስተር ሙዝ ለምሳሌ ብዙም አልተለመደም። ስለዚህ ከአመለካከት ጀምሮ በኢኮኖሚው ላይ በማህበረሰቡም ሆነ በአመራር ላይ የነበረው ክፍተት ያሟላንበትና ከታሪክ ወደ ተግባር፣ ከቃል ወደ ተግባር የገባንበት ጊዜ ነው ማለት እንችላለን፣ እንደ ክልል ማለት ነው። አሁን ለምሳሌ ግብርና ላይ እንዳልኩ የተወሰነ ምርት ብቻ ነው ሲመረት የነበረው፣ ያ አመለካከት ስለነበረ ማለት ነው። በረሃ ነው ምንም አይበቅልም ስለነበረ። አሁን ያ ሁሉ ተቀይሮ ምናልባት አፋር የመሄድ ወይም የማየት እድል ያገኘ ካለ በአይን ይታያል ማለት ነው። አሁን በእርግጥ በረሃ ነው፣ ግን በረሃ ውስጥ ልማት መስራት ይቻላል፣ ማልማት ይቻላል እና ይሄ ሁሉ የተቀየረበት ጊዜ ነው ማለት እንችላለን። እና ከኢኮኖሚው አንጻር በግብርና ዘርፍ ላይ በጣም አመርቂ ውጤት ያስመዘገብናት ነው፣ እንደ ሀገርም እንደ ክልልም ማለት ነው። ሌላ አሁንም በኢኮኖሚ ዘርፍ ካየነው እንደ ክልላችን ነው የምናወራው። እንደ ሀገር ብዙ ስኬት አለ። በጣም ብዙ ስኬት ተመዝግቧል፣ በኢኮኖሚም በፖለቲካም። ከክልላችን አንጻር ደግሞ ስንቃኘው ለምሳሌ ቱሪዝም ዘርፍ ስናየው እንደ ሀገርም እንደ ክልልም አንዱ የኢኮኖሚያችን ምንጭ ብለን ካስቀመጥነው አንዱ ቱሪዝም ዘርፍ ነውና ቱሪዝም ስንመለከት የዛሬ 3 ዓመት በፊት የነበረው የቱሪዝም አፈጻጸም፣ የቱሪዝም ፍሰት እና ከ3 ዓመት በኋላ ከጉባኤ እስከ ጉባኤ ያለው ደግሞ ስናየው በጣም እጅግ እድገት የመጣበት አንዱ ዘርፍ ነው ማለት እንችላለን። በቱሪዝም ዘርፍ ላይ ለምሳሌ ከኛ ክልል ሁኔታ አንጻር የቱሪዝም ፍሰት ካየነው በፊት ምን ይባል ነበር? ለቱሪዝም አመቺ ያልሆነ፣ የጸጥታ ችግር ያለበት፣ መሰረተ ልማቶች የሌሉበት እና አስጊ የሆነ አካባቢ በሚል የሆነ ኢሜጅን የማበላሸት ያ ሁሉ ተቀይሮ አሁን ቀንም ሆነ ማታ ያለማቋረጥ ቱሪዝም የሚሄድበት አካባቢ ነው የፈጠርነው ማለት በጣም ምቹ እና ሰላማዊ የሆነ አካባቢን በመፍጠር ማለት ነው። ማህበረሰቡን ይህንን በማስገንዘብ የቱሪዝም ፍሰቱም ጨምሯል፣ ከቱሪዝም የሚገኘው ገቢም ጨምሯል፣ የስራ እድልም ተፈጥሯል ማለት ነው። እዛ ቱሪዝም መዳረሻ ቦታዎች ላይ የነበሩትን መዳረሾችን በማጠናከር የዛ አካባቢን በማልማትና የቱሪዝም መዳረሾችን ደግሞ እንደ አዲስ የማስፋት ስራም ተሰርቷል ማለት ነው እንደ ክልል። ሌላ ደግሞ ከቱሪዝም ጎን ለጎን ደግሞ አንዱ የማዕድን ነው። ለምሳሌ የማዕድን ዘርፍን ካየነው ማዕድን ዘርፍ ሲባል እኛ ክልል ላይ የሚታወቀው ጨው ብቻ ነው። ጨው ነው። ክልሉ ላይ ማዕድን ላይ ምንድን ነው የተሰራው ስራ? መጀመሪያ እንደ ክልል ያለን አቅሙ ምንድን ነው የሚል አቅሙን የማወቅ ስራ ነው የተሰራው መጀመሪያ ማለት ነው።
የትኛው ወረዳ ላይ ወይ የትኛው አካባቢ ላይ የትኛው ማዕድን ያለው ክምችቱስ የሚል የሁሉ ጥናት ከተደረገ በኋላ ወደ ተግባር ነው የተገባው ማለት ነው። ስለዚህ ጨውን ብቻ ነበር ስለ ማዕድን ስነሳ። አሁን ምንድነው ወርቅ ለምሳሌ ከዚህ በፊት በነበሩት ጊዜያት ከአፋር ክልል ወይም ከክልላችን የወጣው ወርቅ በክልሉ ስም እስካሁን ተመዝግቦ አይታወቅም፣ በብሔራዊ ባንክ ማለት ነው። አሁን ይነስም ይብዛም ማለት ነው የወርቅ ስራ ይሰራል። በፊት በባህላዊ መንገድ ነበር። አሁን አንዳንድ አካባቢዎች ላይ ወደ ማዘመን እና ከብሔራዊ ባንክ ጋር በመነጋገር ብሔራዊ ባንክ እዛው ቅርንጫፍ በመክፈት ዝም ብሎ በኮንትሮባንድ ሲሄድ የነበረው ወርቅ እንትን ተደራጅቶ በተደራጀ መንገድ ህጋዊ በሆነ መንገድ ወደዛ ወደ ባንኩ እያስገቡ ባንኩ እየገዛቸው እዛው ቅርብ በፊት ወደ ትግራይ አካባቢ ነበር ሲወስዱት የነበረው ማለት ነው። ብሔራዊ ባንክ እዛ ኮነባ ለምሳሌ ኮነባ ወረዳ ላይ ነው branch የተከፈተው እና ህገወጥ የነበረውን ወደ መስመር አስይዘን ወጣቶችን አደራጅተን ስለዚህ በቅርቡ የቆፈሩትን ማዕድን ወደ ገበያ የሚያቀርቡበትን system ተፈጥሮላቸው ወይ እድል ተፈጥሮላቸው የማዕድኑ ስራ አሁን ይብዛም ይነስም በክልሉ ስም ለብሔራዊ ባንክ እየገባ ነው ማለት ነው። ስለዚህ አሁንም ቢሆን ግን አሁን በምናወራው በግብርና፣ በቱሪዝም፣ በወርቅ ማለት ነው ወይ በማዕድን ማለት ነው ክፍተቶች አሉ። አሁንም ቢሆን መሞላት ያለበት ማለት ነው። ስለዚህ እሱም ቢሆን የተገመገመ ጉዳይ ነው። ምንድነው ክፍተታችን? ምንድነው ያቀድነው? ምንድነው የፈጸምነው? ምንድነው የቀረን? በሚል ሁሉ በሶስቱም አስቀምጠን አይተን ለቀጣይ የቤት ስራ አለብን ማለት ነው። ስለዚህ የሚያስቀላፋ ስራ አይደለም ልል ፈልጌ ነውና ግን ከ3 ዓመት አንጻር ካየነው በጣም ብዙ ለውጥ አለ ማለት ነው። ይሄ ደግሞ በመሬት ላይ በተግባር ያለ ነው ማለት ነው። እና ከኢኮኖሚ አንጻር አሁን በግብርና ዘርፍ፣ በማዕድን፣ በቱሪዝም ነው ያነሳሁልህ እና ሌሎቹም ብዙ አሉ። በማህበራዊ ዘርፍ ለምሳሌ ጤናን ከወሰድነው ጤና እንደ ሀገርም መከላከል የሚል ነበር ከአሁን በፊት፣ አሁን ሕክምናም ተጨምሮበታል። ስለዚህ ከኛ ክልል ሁኔታ አንጻር ካየነው ደግሞ የጤና ሁኔታ የዛሬ 3 ዓመት በፊት ቢያንስ 3 ሆስፒታል የነበረበት ሁኔታ ነው ያለው። አሁን የሆስፒታሉን ቁጥር ጨምረዋል፣ እንዲጨመር ተደርገዋል። ከጤና ጣቢያ ላይ level የነበሩ ማስፋፊያ ተደርጎላቸው ወደ ሆስፒታል ያደጉም አሉ። የመድኃኒት ተደራሽነት፣ የጤና ተደራሽነት፣ የአምቡላንስ ተደራሽነት እና የጤና ኬላ የጤና ጣቢያ ተደራሽነት እንደየአካባቢው አሁን የማዳረስ ስራም ሰርቷል። ሽፋን መጀመሪያ ማለት ነው። ከዛ የጥራት ጉዳይ ነው እና የሕክምና መድኃኒት፣ የመሳሪያ ጉዳይ ይህ ሁሉ ችግር ነበርብን እኛ ጋር ማለት ነው። ይህ ሁሉ የማዳረስ ስራ ሰርቷል። ሌላ ደግሞ ጤና መድን በጣም አመርቂ ውጤት የተገኘበት ቢሆን ይሄ ነው፣ በጤና ዘርፍ ማለት ነው። አልነበረም ከአሁን በፊት የኛ ክልል ላይ ነበር ተቋሙ ነበር። ወረዶችን አቅፎ ወደ ተግባር ማገባት ላይ ችግር ነበር። ስለዚህ ክልሉ መንግስት ቁጭ ብሎ በጤናው ዘርፍ ምንድነው መሆን ያለበት፣ ምንድነው አሁን እየሆነ ያለው፣ ምንድነው ወደፊትስ ምንድነው ማድረግ ያለብን በሚል ለይተን ጤና መድን ወደ ተግባር ከገባን በኋላ አሁን ወደ 20 ወረዳ ቀጥታ ማለት በአንድ ጊዜ 20 ወረዳን አስገብተናል ማለት ነው። ማህበረሰቡን ደግሞ በጣም ተጠቃሚነት ማህበረሰቡ በጣም ተጠቃሚ ሆኗል በዚህ ፕሮግራም ማለት ነው። እና የጤናውን ስናየው አሁን የሆስፒታሉን የጤና መድኑን ነው ያነሳሁት እንጂ ብዙ የተሰሩ ስራዎች አሉ። ጤና ጣቢያ ያልነበረበት ጤና ጣቢያ መስራት ብቻ አይደለም፣ ወደ ተግባር የማስገባት functional እንዲሆን ማድረግ። ሌላ ደግሞ በትምህርት ካየነው ትምህርት ላይ ያው እንደ ሀገርም የጥራት ችግር እንዳለ ሁላችንም እናውቃለን። እኛ ጋርም ይሄ ችግር አለ። ስለዚህ ይሄ ጥራቱን የትምህርት ጥራትን ለማረጋገጥ መጀመሪያ የትምህርት ቤቶች ሪፎርም የተሰራው በመምህራን ላይ፣ በተማሪ ላይ፣ በተማሪ ወላጆች ላይ፣ አካባቢው ደግሞ ምቹ ከማድረግ አንጻር፣ የትምህርት material ከማቅረብ አንጻር፣ በክልሉ ቋንቋ ተባዝቶ ታትሞ እስከ መቅረብ ድረስ ማለት ነው። እና ይህ ሁሉ ስራ ተሰርቷል ትምህርት ዙሪያ ላይ።
አሁንም ግን የሚቀሩ አሉ። አሁንም ቢሆን ማለት ነው። ጥራቱ ጉዳይ አሁንም ቢሆን አሳሳቢ ነው። ሰራን ብለን የምንኩራራበት አይደለም። በጣም ብዙ ይቀረናል ማለት ነውና ከጤናውና ከትምህርት አንጻር ይሄ ነው ማለት የምንችለው። አሁን
እንደው እንግዲህ ከቀናት በኋላ
እዚህ ጉባኤ ላይ በጣም ትላልቅ የሆነ ሀገራዊ ለውጡን ሊያስቀጥል የሚችል ትላልቅ ውሳኔዎች የሚወሰንበት ጉባኤ ብለን ነው የምንጠብቀው። ለምሳሌ ይሄ ውሳኔዎች ከሚወሰንባቸው ዘርፎቹን ስናይ በኢኮኖሚ፣ በፖለቲካ፣ በማህበራዊ፣ በዲፕሎማሲ እነዚህ ዘርፎች ላይ በጣም ብዙ መሄድ እንዳለብን ነው አሁን የገመገምን ያለ ነው በዚህ ሰዓት። ስለዚህ ከጉባኤ እስከ ጉባኤ ያለው አፈጻጸማችን በየሁሉ በየዘርፉ አስቀምጠናል። የቱ ጋ ነው ክፍተቱ፣ የቱ ጋ ነው ጥንካሬው የሚል የመለየት ስራ ሰርቷል። አሁን እንደ መንግስትም እንደ ፓርቲም ማለት ነው። አሁን ከነ ክፍተቱን ያቺ ኢዳ ናት አሁን ለኛ ማለት ነው። ከጉባኤ እስከ ጉባኤ ካቀድነው የቀሩብን ስራዎች አሉ። እነዛንም እንደ ኢዳ ይዘን እነዛንም ታሳቢ ያደረገ ከጉባኤ እስከ ጉባኤ ቀጣይ ጉባኤ ላይ እስከ ቀጣይ ጉባኤ ድረስ ኢንሻአላህ እንሰራለን ብለን ያስቀመጥናቸው ቁጥሮች figure አለ። አሁን በግብርና የሚጠበቅ፣ በትምህርት የሚጠበቅ፣ በተለይ ጥራት ላይ፣ ጤና ላይ የሁሉ እነዚህ ዘርፎች ላይ በጣም ትልቅ ውሳኔ የሚወሰንበት ጉባኤ ነው የሚሆነው ማለት ነው።